አማርዬ ልጄ የኔ ማር፣ የዛሬን ቀን ነበር የወለድኩ። ደስ የሚል ቀን ነበር። ከብዙ ጭንቀትና ከብዙ መከራ በኋላ ሁሉን የረሳሁበት ልጄ ከምሽቱ 8 ሰዓት ላይ ነበር የወለድኩትና አልሐምዱሊላህ።
በጣም ሩጥ፣ በጣም ሩጥ።
3 አመት ሆነው፣ 3 አመት 4 አመቱ እየደገመ።
ዳቦ ወይዲ አትክፈው።
አልሐምዱሊላህ የኔ ማር፣ እንድግ በልልኝ ልጄ። አጠገብህ ሆኜ አቅፌ ብቅፍ አድርጌ ባልስምህም ቀሪ ዘመንህን ደግሞ ከእናትህ ጋር ደስተኛ ሆነ እንደምንኖር ተስፋ አደርጋለሁ። ልጄ እወዳችኋለሁ። መለየት ከባድ ነው። ስደት ከባድ ነው። የተለያያችሁ ስሜቱን ታውቁታላችሁ።
ወደዚህ ወደዚህ።
አላህ ያገናኛችሁ ማለት ነው። ሌላ ምንም ልል አልችልም ማለት ነው። ከባድ ነው።
ባሻ እንኳን ገዝቼ የልደት አወጣለሁ። ደህና ነሽ?
አማን ነው።
አዎ።
ምነው አሁን አሁን አበዛህ? አትታየኝም እኮ።
ኧረ ይኸውልሽ።
ያውልሽ ነው እንዴ? ፊትህን ወደዛ ደብቀህ እያወራህ ነው ብዬ ነው። ምንድን ነው ፊትህን ወደዛ? ምን ነው?
ኧረ እኔ ጆሮዬን እንደዚህ አድርጌው ነው እንጂ።
ብርድ ነው መሰለኝ።
ዝናብ ነው ዝሮ ነው።
ዛሬ እንዴት ነው?
እ?
ዛሬ ምንድን ነው ቀኑ ነው የምልህ።
ዛሬ ሐሙስ ነው ቀኑ።
ሐሙስማ ሐሙስ ነው፣ ግን ምንድን ነው ለየት ያለው፣ ለየት የሚያደርገው ቀን ምንድን ነው ዛሬ?
10። ያው አማራታ እና ልደት ላይ አላረግም መቼስ እንደ እንትን።
እንዴት?
እንጂ አውቄዋለሁ እኮ።
ጎበዝ ነህ። አታስታውስም ብዬ ነበር እውነት ለመናገር ግን።
እንዴት እንዲያው መቼም እንዲያው አንድ የሆኑ።
እንዴት አንድ የሆኑ ማለት?
እንዲሁ የቀረህ አግኝተሽኝ የለ።
ኧረ እንዲሁ አልቀረህም። ምን ሆነህ እንዲሁ ትቀራለህ?
እቤቴ ላይ
ነው ወደ ከተማ የምትመለሰው?
አምባሻ እንኳን ገዝቼ የልደት አወጣለሁ።
የልደት ላውጣለት? አንተ በልተው ነው ወይስ እሱ ዘንድ ልልክለት ታዲያ አምባሻው የሚገዛው?
ልክለትም እንደ እሱ ለእሱ።
ለማን ትልክለታለህ ብዬ ነው። ምን ሰው አለ?
እሱ ሞልቷል።
ምን አምባሻ ብቻ ነው ታዲያ የምገዛለት? እንኳን ተወለድክልኝ የኔ ልጅ፣ እንኳን ተወለድክ፣ የዛሬቱ ቀን ለየት ያለች ናት፣ አንተ እዚች ምድር ላይ የመጣህበት የተቀላቀልክበት ነው አትለውም እንዴ ታዲያ ደውለህ ማለት ነው።
ማንማ እንዲህ አይደል ስልክ ደውዬ ማታ እምቢ አለኝ ብዬ ስልክ ብሎኝ እዚህ ላመጣቸዋል ነበር እንዴ። ያው ጧት ጀምሬ ጠይቂው እስኪ ብደውል አያነሳም፣ በቀጠቅጥ በቀጠቅጥ አላነሳልኝ አለ። ና ቶሎ እና ዛሬ እንደዚህ እንደዚህ ነው ልለው ማለት ነው።
አንዋር ግን ማለት ነው፣ አንዋር ግን እንዴት እንደ ለነገሩ ጎበዝ ነህ አስታውሰሃል። እኔ እኮ አታስታውስም ብዬ አሁን ላስታውስህ ነበር የደወልኩት።
እዚህ እንዲኖር ብዬ ኑ ቶሎ ብዬ ደስታ ቀን ነው ብዬ ማለት ያ ማለት ነው። ጠይቂው እንዲያ ስንት ሰዓት ላይ ነው አማር አኗሬ አባቴ ደውለው እንዲያው ስንት ሰዓት ነው አሁን ለታ ስንት ሰዓት ደወለልህ በይው። 12 ሰዓት ይሁን እንደዚህ ነው የደወልኩለት ሱቢ ማለት ነው። 12 ሰዓት እንዲያውም 12 ይሞላ አይመስለኝም። አዎ እንዲያውም እስኪ ቆይ።
ኑ ቶሎ ልትላቸው ነው?
እ?
ኑ ቶሎ ብለህ ዛሬ እኮ አታደርጋቸው ነበር ኬክ ምናምን ገዛዝተህ።
እኮ ኑ ቶሎ ብያቸው ልላቸው ማለት ነው። አንድ ሰዓት ወላሂ 12 ሰዓት ከ2 ደቂቃ ነው የደወልኩለት።
ቆይ።
ይህ እንግዲህ
ይሄ ልጅማ እንደው ጠግቧል የምር ለመናገር።
መጀመሪያ የመጀመሪያው missed call የሆነው ማለት ነው። ማለት የሁለቱ ላይ missed call ስለሆነ የሚሆነው ስንት ሰዓት ላይ ነው ብትይ 12 ሰዓት ከ2 ደቂቃ ሲል ደውዬለታለሁ። ግን እምቢ አለ፣ ተውኩት።
ይብላኝለት ይብላኝለት። አንዋርን ቆይማ ለምንድን ነው ስልክ የማታነሳው እለዋለሁ። ወላሂ ላዚም ባገኘሁት እኔ ራሱ አላገኘሁትም እኮ።
እና ተመለስኩ። አሁን ይኸው መናኸሪያ ገባሁ።
ወት እየሄድክ? ኧረ መሻለ መናኸሪያው።
ቤቴ ልገባ ነበረ።
እና ምን ወዴት ምን ሆነ?
ኧረ እኔ እንደው ዝም ብዬ ዝም ብሎ
ልጄ ደስ ነው።
እያንገላጀኝ ነው እንግዲህ።
ልጄ ደስ
ቤት እንደዚህ ይጫጫናኛል። ቀረሁኝ። ለምሳሌ ቤቴ ልቁም እችላለሁ። አንዳንድ ቀን ልቁም እችላለሁ፣ አላረግ እችላለሁ እንጂ እንደዚህ በነጋጫ ቤት መቃሙን አልኩኝ።
አይዋ በቃ እንደዛም ከሆነ ሐሙስ ሐሙስ በሳምንት አንድ ጊዜ ከሆነ ይሄ ችግር አይሰጥህም። ስለዚህ ጥሩ አድርገሃል።
ሐሙስ ሐሙስንም ራሱ እንደባል ማለት
አዎ ሐሙስን ራሱ በየቀኑ አቅምም ማለት ነው። በቃ ተገላግለሃል። ትልቅ ሸክም ነው የተገላገልከው። የዛሬ ምን ያማር የተወለደበት ብቻ አይደለም። ዛሬ ስንት ስንት surprise ነው የሆንኩት። ምን ነው
ይሄ ነገር እንዴት ነው?
እንዴት ምን ነው? ኧረ ስማማ ማነት ይህች በጎን የምትሄደው ተጀመረ። ማናት እሷ በጎን የምታልፈው? ዝግ ተጠራጠረ መሰል እንደሚቀረጥ አያውቅም ነበር። አያቸው። ቆይ ልለቀው ለቀው። ምን ነው? ምን?
ወግዴ እኔ ብቻ መሰለሽ ወይ?
ወግዴ እኔ ብቻ መሰለሽ ወይ ማለት?
ምን?
እ
ትንሽ አይገባኝ።
ያቺ በጎን የምታልፈው ማናት ነው ያልኩህ።
የት ታውቂያታለሽ?
ኧረ መጣች አሁንም። አንተ ምንድነው ሴቶች ለሴቶች ጋር እያለፉ እያየሁ አይደል እንዲቀጥ እያሉ እያዩ አትው ይበላቸው።
ለምን ዘንድ ማለፍ የለበትም ሰው እንግዲያማ ያጠይቅ ያማለች እንዲህ አለች መጣች።
ምን ብላ ትነካሃለች? እና ታዲያ ምን ብላ ትነካሃለች?
ምን?
ምን ብላ ትነካሃለች? ለምን ትነካሃለች?
በቃ ጊዜ አትችልም ነው እንግዲህ ምን ብለሽ ነው?
እኮ ሀጅ ነብይ ናት። ምን ብላ ትነካሃለች? ደግሞ ምንድነው ሰው ላይ ማፍጠጥ? ይሄን ያክል ምንድነው ሰው ላይ የምታፈጥብህ ብዬ ነው። ያው ምን ይዘህም ብዬ ነው። ያው ስልክ እያወራህ ነው። ምንድነው ሰው ላይ ማፍጠጥ? ኧረ ግን ሱቅ ነው እዛ የምትገባው።
ይሄን ላድርገው። ይሄን
ምንድን ነው?
ለእንትና
ምንድን
እ
ምንድን ነው እሱ? ቢጃማ ነው?
ለቀሚስ ነው።
ለማን ነው ቢጃማ ነው?
ለቢጃማ ወይ ይሄንን ወይ ይሄንን ለኔ ነው።
ለማን ነው? ቢጃማ ላንተ
ልጅቱንም ነኝ።
አልገባኝም ግን።
አትኮነኝም እቺ።
ወይ ታምር ወይ ታምር ማለት እህኔ ነው።
ሰላምን ያውቅሻለሁ ትልሻለች።
አንቺ የምታውቂኝ እኔ የማላቅሽ peace ብያለሁ። ይቅርታ የምር ውይ ትደዋወላላችሁ? ደህና ነው። ቁጥሬ ጠፋኝ፣ ቁጥሬ ጠፍቷል። በዛው ቀረ ቁጥሬ ጠፍቶ።
በመስመር እራሱ እየደወለልኝ ይመስለኛል። ስልክ እምቢ ሲለው
ቁጥሬ ጠፍቶኛል። እና አንተ አሁን ቢጃማ ቤት አሁን አንተ ምን እየሰራህ ነው? ቢጃማ እንዴት ነው ቢጃማ? አሁን መጥቼ ቢጃማ ብሰራ ያዋጣን ግን እንደዚህ ጅልባብ ቢጃማ ምናምን መጥቼ ጅልባብ ቤት ልክፈት ወይ ነው የምልህ ካዋጣ። ጅልባብ ቤት ልክፈት ወይ ካዋጣ ነው ያልኩህ። እንደዚሁ ቀሚስ ቤት ገርመኝ። ቢጃማ ተራ አሁን ምን ትሰራለህ ነው? አማር እኮ ሴት አይደለም ወንድ ነኝ።
ምን ወንድና ሴቱ ምን ለያል?
ግን ምርጥ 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 ቢጃማ አለ። ማሻአላ ተባረክ ረህማን። Wow ቆንጆ ቆንጆ ቢጃማ አለ። ማሻአላ።
አሁን እንግዲህ ትዕዛዝ አስተዋውቂላት ይሄን።
ኢንሻአላህ።
ትራስ አለ።
አዎ በኮሚሽን ነው የምንሰራው። ምኑ?
ይሄ ልብሱ።
ኧረ ልጄ ቢጃማ ተራ ምን ትሰራለህ? ቁም ነገር አልገባኝም። አንተ ሰው ግራ እያጋባኸኝ ነው። ለእኔ ነው ወይስ ለምንድን ነው? ልልክልኝ ነው እንዴ ወደዚህ?
ቢጃማ ለዛ ልገዛላከች።
ለማን ልጅ?
ለታርሺ ነው።
ግዛላት ለእሷ። ታዲያ በእሷ ምርጫ ነው በእኔ ምርጫ ነው እንደምትለብሰው እሷ። እና ታዲያ እኔ የዳርኩህ ልጅ ታዲያ በእሷ ምርጫ ነው በአንተ ምርጫ ነው የምታለብሳት ነው የምልህ።
ዞሮ ዞሮ
ባለፈው ክፍት አሊያ ምን አሰብሽ?
እንደዛ ነው። ለማንኛውም
ምን አስበሽ ነው የመጣሽው? አስቀምጠሽ ነው ምንድን ነው? አሀ አይደለም፣ እንዲፈልግ እኮ ነው።